ጤና ይስጥልን፣ እንደምናላችሁ ውድ የማህደር ኔትወርክ ተከታታይ ቤተሰቦቻችን፣ ዛሬም ሁለት አዳዲስ መረጃዎችን ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ ቤተሰቦቻችን like፣ share እና subscribe እያደረጋችሁ እንድታግዙን ይሁን። የመጀመሪያው መረጃችን በኢትዮጵያ በቅርቡ በተከሰቱ የሃይማኖት ግጭቶች ላይ መንግስት ገለልተኛ፣ ግልጽና ጥልቅ ምርመራ እንዲያደርግ የተባበሩት መንግስታት ድርጅት ጠየቀ። በዝርዝር እንመለስበታል። ሁለተኛው መረጃችን የንግድና ቀጣናዊ ትስስር ሚኒስቴር በዓለም አቀፍ ደረጃ የነዳጅ ዋጋ መናሩን በምክንያትነት በመጥቀስ ከ4 ወራት በፊት ባወጣው የዋጋ ተመን ላይ ከሚያዝያ 30 2014 ዓ.ም ጀምሮ ተግባራዊ የሚደረግ ማሻሻያ ማድረጉን አስታወቀ። በስፋት እንመለከተዋለን። ወደ መጀመሪያው መረጃችን እንለፍ። አብራችሁን ቆዩ። በኢትዮጵያ በቅርቡ በተከሰቱ የሃይማኖት ግጭቶች ላይ መንግስት ገለልተኛ፣ ግልጽና ጥልቅ ምርመራ እንዲያደርግ የተባበሩት መንግስታት ድርጅት ጠየቀ። ከሰሞኑ በሙስሊሞችና በኦርቶዶክስ ክርስቲያኖች መካከል በተፈጠረ ግጭት ቢያንስ 30 ሰዎች መሞታቸውንና እንዲሁም ከ100 በላይ ግለሰቦች የአካል ጉዳት መድረሱን በእጅጉ እንዳሳዘናቸው የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ሚሼል ባችሌት ከትናንትና በስቲያ ሚያዝያ 29 2014 ዓ.ም ባወጡት መግለጫ አመልክተዋል። በጎንደር ከተማ ሚያዝያ 18 2014 ዓ.ም በቀብር ስነ ስርዓት ላይ ከመካነ መቃብር ውዝግብ ጋር በተፈጠረ ግጭት ከ20 በላይ ሰዎች መሞታቸውን እንዲሁም ከ50 በላይ ሰዎች ላይ የአካል ጉዳት መድረሱን የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ገልጿል። በጎንደር የተነሳውን ግጭት ተከትሎ ሁኔታው በተለያዩ ክልሎች ወደሚገኙ ከተሞችና ወደ ዋና ዋና ከተማዋ አዲስ አበባ የተዛመተ ይመስላል ብለዋል ኮሚሽነሯ በተቋማቸው ድረገጽ ላይ ባሰፈሩት መግለጫ። በጎንደር ሁለት መስጊዶች እንደተቃጠሉና ሁለቱ ደግሞ በከፊል መውደማቸውን መረዳታቸውንም ኮሚሽነሯ በዚሁ መግለጫቸው አስፍረዋል። የጎንደሩንም ግጭት ተከትሎ በተከሰቱ አጸፋዊ ጥቃቶች በደቡብ ክልል ስልጤ ዞን ሁለት የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ግለሰቦች በእሳት ተቃጥለው እንዲሁም አንድ ግለሰብ ተደብድቦ መገደላቸውንና አምስት ቤተ ክርስቲያኖች መቃጠላቸውን ገልጸዋል። በደባርቅ እንዲሁም በአፋር ክልልና ድሬዳዋ ተጨማሪ ሁከት መኖራቸውን አስፍረዋል። በደባርቅ ከተማ ሚያዝያ 20 2014 ዓ.ም ሁለት መስጂዶች እንደተቃጠሉ የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል። ለሰዎች ሕይወት መጥፋትና ለእምነት ተቋማት መውደም ጥፋተኛ የሆኑ ግለሰቦች በሕግ እንዲጠየቁ ማድረግ ተጨማሪ ጥቃቶችን ለመከላከል አስፈላጊ እርምጃም እንደሆነ አጽንኦት ሰጥተዋል። ከእነዚህ ሁከቶች ጋር በተያያዘ ቢያንስ በአራት ከተሞች ከ578 የማያንሱ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ማስታወቁን በመግለጫቸው አስፍረዋል። በቁጥጥር ስር የዋሉት ግለሰቦችም የፍርድ ሂደታቸው ያለ አድልዎና የዓለም አቀፉን የሰብአዊ መብት ሕግ መሰረት በተከተለ መልኩ ፍትሐዊ እንዲሆን ጠይቀዋል። በሃይማኖቶች መካከል ተመሳሳይ ግጭቶች እንዳይፈጠሩ ለመከላከልም መንግስት ተጎጂ ህብረተሰቦችንና ከጥቃቱ የተረፉ ግለሰቦችን ትርጉም ባለው መልኩ ባሳተፈ መልኩ ለዚህ ሁከቶች መፍትሄ መስጠት እንዳለበት መልእክታቸውን አስተላልፈዋል። በጎንደርና ሌሎች ከተሞች ላይ ከተነሱ ግጭቶች በተጨማሪ ሚያዝያ 24 ዕለት በአዲስ አበባ በኢድ ሶላት ወቅት ግርግር ተነስቶ የነበረ ሲሆን ከዚህ ጋር ተያይዞ ግንባር ቀደም ተሳታፊ የተባሉ 76 ግለሰቦች በቁጥጥር ስር መዋላቸው መገለጹ ይታወሳል። በዚህም ሁከት በጸጥታ አካላት ላይ የአካል ጉዳት እንዲሁም በህዝብና በመንግስት ተቋማት ላይ ጉዳት ደርሷል ተብሏል። ወደ ሁለተኛው መረጃችን አለ። የንግድና ቀጠናዊ ትስስር ሚኒስቴር በዓለም አቀፍ ደረጃ የነዳጅ ዋጋ መናሩን በምክንያትነት በመጥቀስ ከ4 ወራት በፊት ባወጣው የዋጋ ተመን ላይ ከሚያዝያ 30 2014 ዓ.ም ጀምሮ ተግባራዊ የሚደረግ ማሻሻያ ማድረጉን አስታወቀ። ሚኒስተሩ ባወጣው መግለጫ መንግስት ባለፉት 4 ወራት የነዳጅ ዋጋ ለመደጎም ባወጣው ወጪ ከፍተኛ ጫና ላይ መውደቁን ያተተ ሲሆን በነዳጅ ማረጋጊያ ፈንድ ላይ በወር በአማካይ ወደ ተጠቃሚው መተላለፍ የነበረበት 10 ቢሊዮን ብር ጉድለት እንዲመዘገብ አድርጓል ሲል አክሏል። በዚህ ምክንያት ከእሁድ ሚያዝያ 30 ጀምሮ በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ለውጥ ተደርጓል። በዚህ መሰረት ቤንዚን በሊትር 36 ብር ከ87 ሳንቲም፣ ነጭ ናፍጣም በሊትር 35 ብር ከ43 ሳንቲም፣ ኬሮሲን በሊትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 52 ብር ከ45 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 51 ብር ከ78 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 78 ብር ከ87 ሳንቲም ሆኖ እንደሚሸጥ መወሰኑንም ነው ሚኒስተሩ የገለጸው። ተግባራዊ ከተደረገው የተመን ማሻሻያ በፊት ኢትዮጵያ በተያዘው ዓመት ታህሳስ ወር ላይ የነዳጅ ምርቶች ዋጋ ላይ ጭማሪ አድርጋ እንደነበር ይታወሳል።
የንግድና ቀጣናዊ ትስስር ሚኒስቴር በእነዚህ 4 ወራቶች ውስጥ የነዳጅ ዋጋ በዓለም አቀፍ ደረጃ በከፍተኛ ሁኔታ መጨመሩን ገልጿል። በዚህም በታህሳስ ወር ቤንዚን በሜትሪክ ቶን 870 የአሜሪካ ዶላር ይሸጥ እንደነበር ጠቅሶ ከ4 ወራት በኋላ ዋጋው በ27% በመጨመር 1028 የአሜሪካ ዶላር መግባቱን አስታውሷል። በተመሳሳይ ናፍጣ በሜትሪክ ቶን 730 የአሜሪካን ዶላር ይሸጥ ከነበረበት በ55% ወይም በ408 ዶላር ጭማሪ በማሳየት ወደ 1138 የአሜሪካ ዶላር ማሻቀቡን አውስቷል። ሚኒስተሩ በመግለጫው መንግስት ለነዳጅ የሚያደርገውን ድጎማ ቢያቆም በአዲስ አበባ 1 ሊትር ናፍጣ 73 ብር እንዲሁም የ1 ሊትር ቤንዚን ዋጋ 66 ብር ከ78 ሳንቲም ይሆን ነበር ብለዋል። ሆኖም ሀገሪቱ ያለችበትን ነባራዊ ሁኔታ ታሳቢ በማድረግ ከዓለም መሸጫ ዋጋ ልዩነትን 85% የሚሆነውን ጫና መንግስት በመሸከም ቀሪውን 15% ለተጠቃሚው እንዲተላለፍ በመወሰን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ መጠነኛ ክለሳ ማድረጉንም አሳውቋል። ውድ የማህደር ኔትወርክ ቤተሰቦች፣ ለዛሬ የመረጥንላችሁ ሁለት መረጃዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።